መስዋዕት ክፍል 1። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። የወፎቹ ዝማሬ በጠዋት ቀሰቀሰኝ። ዛሬ ደግሞ ቀኑ አዲስ ነው። አሮጌውን ዓመት አልቆ ሁሉም አዲስ ሆኗል። ትምህርት ቤቶችም እየተከፈቱ ነው። ዩኒቨርሲቲዎችም ለተማሪዎቻቸው አቀባበል እያደረጉ ነው። ጌዲዮን የሁለተኛ ዓመት የዶክትሬት ተማሪ ነው። በባለፈው ዓመት አገር አቀፍ ከፍተኛ ውጤት ያመጣው እሱ ነው። ዛሬ የሁለተኛ ዓመት ትምህርቱን ሊቀጥል ሻንጣውን ሸክፎ የጅማ ዩኒቨርሲቲን ረግጧል። እናም አቀርቅሮ በመንገድ ላይ ሳለ አንዲት ቅልብልብ ያለች ቆንጆ ፊት ለፊቱ መጥታ ተጋጨች። ከዚህም እያያት አትሄድም ብላ ጮኸችበት። እሱ ግን ምንም ሳይላት መንገዱን ቀጠለ። ልጅቱም ይቅርታ ባለመጠየቁ ተናዳ ተከትላ ሄዳ ልብሱን ያዘችና እያናገርኩ አይደል አለችው። ያምሃል አታስተውልም እያለች የስድብ አይነት ታወርድበት ጀመር። ጌዲዮ ግን እንኳን ይቅርታ ሊጠይቃት ቀናም አላለላትም። ብዙ ተማሪዎች ከሩቅ ሆነው በፍርሃት ነበር የሚያያቸው። ምክንያቱም ጌዲዮን ከባድ የሚጥል በሽታ አለበት። ግቢውን ከረገጠ ጊዜ ጀምሮ ከመጽሐፍቱ ከደብተሩ ውጪ ጓደኛም ነኝ የሚል ማንም የለም። ሲበዛ ኮስታራና ዝምተኛ ነው ብቻ ነው። ከትምህርቱ ውጪ ከመምህራኖቹ ጋር እንኳን አፍ ለአፍ ገጥሞ አያውቅም። ማንም ሲስቅ አይቼዋለሁ የሚል የለም። ከላይ ጀምሮ እስከ ታች ሁሉም ይፈሩታል። መቅደስ ግን አታውቀውም። የመጀመሪያ ዓመት ትምህርቷን ለመከታተል ገና ግቢውን መርገጧ ነው። እናም እጆቿ ከልብሷ አላቆ ግራ ይዞ መሄድ ፍሬን ከለቀቀ መኪና ጋር ራስን ለማዳን ይጠቅማል። እኔ ባላይሽ አንቺ እያየሽ መሄድ ግዴታሽ ነው አላትና አመነጫጭቋት ሄደ። መቅደስ ሁኔታው ገርሟት በነበረችበት ቆማ ሲሄድ ታየው ጀመርና እግዚአብሔር አወጣሽ የሚሉ ቃላቶች ከብዙ ተማሪዎች ወደ እሷ ተወረወሩ። ሁኔታው ግራ አጋባት። አንድ ተማሪ ልክ እንደዛ ሲላት ምን ለማለት ፈልገው እንደሆነ ጠየቀችው። ልጁም እንዴ ጌዲዮን ማለት እኮ የግቢያችን አስፈሪና ጎበዝ እንዲሁም በሽተኛ ተማሪ ነው አላት። ከዛ ወዲህ ብዙ ጊዜ ልታናግረው ፈልጋ ሳይሳካላት ቀረ። እሷም የግቢው ጎበዝና ተወዳጅ ሲበዛ ተፈቃሪ ተማሪ ሆነች። ያያት ያረግድላታል። እሷ ግን ሀሳቧ፣ ትምህርቷ፣ ልቧ ጌዲዮ ጋር ነበረ። ቀኑ ሰንበት ነው። መቅደስ ከጓደኞቿ ጋር በመሆን ቤተክርስቲያን ሄዳለች። ውዳሴ አድርሰው ሲጨርሱ የመቅደስ የመጨረሻ ጸሎት የመጀመሪያ ቀን የሰማሁትን የጌዲዮን ድምፅ አሰማኝ ነበረ። ሲጨርሱም ወደ ግቢ ተመለሱ። ግቢ ሲመለሱ ባየችው ነገር ግን በጣም ደነገጠች። አንድ ወጣት መሬት ላይ ተዘርሮ ሲንፈራፈር ባፍና ባፍንጫው አረፋ ሲደፍቅ ነበረ። በዙሪያው ብዙ ተማሪዎች አሉ፣ ግን የሚረዳው አንድም ተማሪ አልታየም። ለጓደኞቿ በነበሩበት ቆሙ። እሷ ግን ልትሄድ እግሯን ስታነሳ ጓደኞቿ ያዟት። መቅደስም ምን ሆናችኋል? ልንረዳው ይገባል ብላ ጮኸችባቸው። አንዷ ጓደኛዋ ጌዲዮን እኮ ነው የሚጥለው፣ ደግሞ ማንም ተጠግቶ አያውቅም። ቢጋባብሽስ መሄድ የለብሽም፣ ደግሞ ከአንድ ግቢ መምህርና ተማሪ ተለይተሽ የምትረጂው ማን ስለሆንሽ ነው እያሉ በየተራ ለፈለፉባት። እሷ ግን የሰማችው ጌዲዮ ነው የሚለው ቃል ነበረ። ደነገጠች፣ ተንቀጠቀጠች። ሁኔታዋ ከጓደኞቿ ጋር ግራ እስኪጋቡ ድረስ ተርበተበተች። ለብዙ ጊዜ በልቧ ሲመላለስ የነበረው ጌዲዮ እንዲህ ተዘርሮ ሲንፈራፈር ስታየው እሱ መሆኑን ስታውቅ በነበረችበት ደርቃ ቀረች። መቅደስ ግን ድንጋጤው ባይለቃትም አቅሟን ሰብስባ ጌዲዮንን ወደ ወደቀበት ስፍራ በረረች። ነገር ግን በጣም እየተወራጨ ስለነበረ የምታደርገው ጠፋት። ከዛ ማያቷ ለሚጥል በሽታ የክብሪት ጭስ ጥሩ እንደሆነ ያወሩት ትዝ አላትና ሁሉም ተማሪ ጋር እየዞረች ክብሪት ያለው ማለት ጀመረች። በሁኔታዋ ከሩቅ የነበሩ ሁሉ መሰባሰብ ጀመሩ። አብሮ አበድ ሳትሆን አይቀርም። መቅደስ በዛ ሰዓት የስሟ ነገር ግድ አይሰጣትም። ግን አለኝ አንቺ የሚላት አጣች። ውስጥ ውስጧን ይስቁባት ይሳለቁባት ጀመር። ከሰው እያደግኩኝ ሰው እንዴት ይናፍቃኛል? ከሰው እያደርኩኝ ብርድ እንዴት ተሰማኝ? እረ ጨከኑብኝ፣ ተደፍቼ እያዩኝ ባላየ ባልሰማ ዝም ብለው አለፉኝ። የማን ያለ ልበል ከእንባ ጎርፍ በቀር ሰው በሰውነቱ ሲቀር ሳይከበር። መቅደስ አለቀሰች። እንደምንም ብላ ጭንቅላቱን ጭኗ ላይ አድርጋ በአፍና በአፍንጫው የሚፈሰውን አረፋ በለበሰችው ነጠላ ትጠራርግለት ጀመር። አጭር ለማይባል ደቂቃዎች ማንቀጥቀጡ አላቆምም ነበር። ከዛም ሊነቃ ሲል ሲረጋጋ ሁሉም ተበተነ። መቅደስ ግን አይኖቿን ከፊቱ ላይ ተክላ መንቃቱን ትጠባበቅ ጀመር።
ከደቂቃዎች በኋላ ጌዲዮን አይኖቹን ከመቅደስ አይኖች ጋር ተጋጭተው ተገለጡ። የመቅደስ አይኖች ማልቀሳቸውን ሳያበቃ ያሳብቃሉ። ከንፈሮቿ ይንቀጠቀጣሉ። ጉንጮቿን በእንባ ርሰዋል። ላይን ያሳየ ጌዲዮን ትኩር ብሎ አያት። እሷም ከመደንገጧ የተነሳ ሰውነቷ መቆጣጠር ከበዳት። ጌዲዮን ቀስ ብሎ ከእግሮቿ ላይ ተነሳ። አስተያየቱ ግን መልካም እንዳደረገችለት ሳይሆን ልክ እንደ ጠላቱ ነበረ። ከዛም ጥሏት ሄደ። ትንሽ ከተጓዘ በኋላ ቆም ብሎ አስበና ተመለሰ። መቅደስም ከመሬት ተነሳች። እሱም መሬት መሬቱን እያየ አመሰግናለሁ አላትና ተመልሶ ሄደ። መቅደስ ግን ደስ አላላት። ጸሎቷም ሰመረ። መቅደስ የግቢውን መነጋገሪያ ዜና ሆነች። ግማሹ ጎበዝ ተማሪ ስለሆነች ደግሞ እሷን ስለሆነች አዝናለሁ ነው ይላሉ። ግማሹ ደግሞ ለዚህ አይመስለኝም ያለ አፍቃሪ ነው። ሀሀሀ ጌዲዮ አሁን ምኑ ይፈቀራል? እረ ከበሽታው በቀር ጌዲዮ ምን ይጎለዋል? ብቻ ሁሉም በየተራ የተለያየ ሀሳብ መስጠት ጀምረዋል። መቅደስ ከሱ እንደተለየች ወደ dorm ነበር የሄደችው። ጓደኞቿ ቀድመዋት ገብተዋል። ልክ ስትገባ መቅዲ ግን ምን ታምር ነው፣ ምን ጉድ ነው እያሉ ይነዝዙ ጀመር። ከጓደኞቿ አንዷ የሆነችው ብርሃን ቀጠለች። እኔ ግን የገረመኝ የመቅዲ እንደዚህ መሆን ሳይሆን የእሱ አለመምታት ነው። መቅደስ አረ ተረጋጉ፣ ጌዲዮን እኮ እንደምታስቡት ክፉ አይደለም ስትል ዶርሙን በሳቅ ሞሉት። ሔዋን ቀጠለች። በአንድ ቀን እንደዚህ አፍሽን ሞልተሽ ስለሱ ካወራሽ ሳምንት አብረሽው ብትሆኝማ ታሪክ ትጽፊለታል እያሉ መሳቃቸውን ጀመሩ። ዶርሙ በሳቅ ተሞላ። ብርሃንን ተነሱ ሻይ ቡና ብለን እንምጣ ብላ አለች። ሔዋንና ወይንሸት ተስማሙ። መቅደስ ግን ማንበብ እንደምትፈልግ ነግራቸው ቀረች። እነሱ ጥለዋት ሄዱ። እሷ ግን እንኳን ልታነብ በደስታ የምትይዘውን የምትጨብጠውን ጠፍቷት ከቆይታዎቿ በኋላ ሰአዳ በሩን ከፍታ ገባች። መቅደስን ሰላም ካለቻት በኋላ ፊቷ ላይ የሚነበበው የደስታ እይታ ኢጃቧን እያወለቀች ምን አዲስ ነገር ተገኝቶ ነው ይህን ሁሉ ደስታ አለቻት። መቅደስም ለጌኑ ያደረገችውን ነገረቻት። ሰአዳም ይህንንማ ገና ከበር ነው የሰማሁት አለቻት። መቅደስም በፍልቅልቅ አመሰግናለሁ አለኝ እኮ ስትላት ሰአዳ በሳቅ ወደቀች። እንዴ እንዲህ ሲያዩሽ እኮ አመሰግናለሁ ሳይሆን አግቢኝ ያለሽ ነው የምትመሲው ብላ መጽሐፍቷን ይዛ ቆጧ ላይ ወጣች። ጌዲዮንም ከመኝታው ላይ ተጋድሞ መጽሐፍት እያነበበ የዶርሙ ተማሪዎች አላስችል ብሏቸው ስለ እሱና ስለ መቅደስ ይንሾካሾኩ። ጌዲዮንም ቀስ ብሎ ዝም ማለት አትችሉም አላቸው። ትንፋሽ ሳያሰሙ ዝም ብለው ከዶርም ወጡ። እውነት ለመናገር የዛሬው ገጠመኝ ለጌዲዮንም ገርሞት መጽሐፉን እያየ እንጂ እያነበበ አልነበረም። ከዛን ጊዜ ጀምሮ ጌዲዮን ከወደቀ ሲባል የመቅደስ መገኘት የተለመደ ሆነ። ቢሆንም የዛሬም ድረስ ጌዲዮን ከአመሰግናለሁ ውጪ ሌላ ቃላት አናግሯት አያውቅም። እንደውም ገና ሲነቃና ሲያያት ደሙ ይፈላል። የመቅደስ እሱን ማናገር ፍላጎት የእሱ መሸሽ ተደምሮ ስቃይዋን አበዛበት። ከዕለታት አንድ ቀን ብቻዋን ካፌ ቁጭ ብላ እያለ ዮናስ የሚባል ልጅ መጥቶ አጠገቧ ቁጭ አለ። ይቅርታ የኔ ወንድም ወንበሩ ሰው አለው አለችው። ታዲያ ምን ችግር አለው ሲመጣ እነሳለታለሁ አላት። እሺ አለችውና ስልኳን አውጥታ መነካካት ጀመረች። ከዛ መቅዲ አላት። ድንግጥ ብላ የት ታውቀኛለህ አለችው። ዮናስም ሳቅ ብሎ እዚህ ግቢ አንቺን የማያውቅ አለ? እንዴት እንዴት እንዴ ትላንትና እኔን ካላወቅከኝ ዮናስ እባላለሁ፣ ግን ደስ እንደሚለኝ ዮኒ በይኝ አላት። መቅደስን ፈገግ ብላ በዝና የማውቀው መሰለኝ በሚገባ አላት። ዮናስ በማለት በጣም ቆንጆ ለውበቱ ከምንም በላይ ቦታ የሚሰጥ የግቢው አማላይ ወንድ እሱ ነው። ቆንጆ የተባለች ሴት አታመልጠውም። መምህራኖቹ በስንፍናው ከመናደዳቸው የተነሳ አንተ በጭንቅላትህ ሳይሆን በልብህ ነው የምታስበው ብለውታል። በአለባበሱና በቁንጅናው ያልተማረከች ሳታደንቀውም ያለፈች ሴት አለች ሲባል ዘበት ነው አለች ቢባል ዘበት ነው። አሁን ደግሞ ተራው የመቅደስ ነው። ከብዙዎች ጓደኞች ተወራርዶባታል። በወሬ ድሰማኮ መልአክ ነበር የመሰልከኝ በወሬ ስሰማኮ መልአክ ነበር የመሰልከኝና እንደጠበቅሽኝ አላገኘሽኝም አላት። እሱም አይ ምንም አትልም አለችው።
ብቻ በወሬ ወሬ ከዮናስ ጋር እየተጫወቱ እየተሳሳቁ እዛው ካፌ ውስጥ እያሉ አጋጣሚ ሆነ ጌዲዮን በዚያን ሲያልፍ ከመቅደስ ጋር አይን ላይን ተፋጠጡ። መቅደስም ፈጥና ከመቀመጫዋ ተነስታ ቆመች። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደተከታተላችሁት መስዋዕት ክፍል 1 ይሄንን ይመስል ነበረ። ለቻናላችን አዲስ ሲሆናችሁ like፣ subscribe ማድረጋችሁን አትዘንጉ። እንዲሁም ቤተሰብ የሆናችሁ ሀሳብ አስተያየታችሁን በ comment ላይ አስቀምጡልን። በክፍል 2 እስከምንገናኝ በያላችሁበት ቸር ሰንብቱልን። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።